ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ በሰላም መጣችሁ። ዛሬ ሁለት የቢዝነስ መረጃዎችን ይዘንላችሁ መጥተናል። አብራችሁን በመቆየት እነዚህ መረጃዎች እንድታገኙ በአክብሮት እንጠይቃችኋለን። የመጀመሪያው መረጃ ከአማራ ክልል የተገኘ ነው። ከግብር የሚገኝ ገቢን ለማስፋት ተከታታይ መመሪያዎችንና ሰርኩላሮችን እያስተላለፈ የሚገኘው የአማራ ክልል ሕጋዊ ባልሆኑ ደላሎች አገልግሎት አግኝተው ክፍያ የፈጸሙ ሻጭና ገዢ ደላላው ሊከፍል ይገባ የነበረውን ግብር እንዲከፍሉ የሚያዝ መመሪያ አስተላልፏል። ይህም ማለት ሕጋዊ ያልሆኑ ደላሎች ግብር ስለማይከፍሉ እነሱ ሊከፍሉ የሚገባውን ግብር ሻጭና ገዢ እንዲከፍሉ የሚያስገድድ መመሪያ ነው የወጣው። ገዢና ሻጭ ከደላሎች ጋር በሚኖራቸው ግንኙነት ላይ ጥብቅ ትዕዛዞችን በማስተላለፍ ከደላሎች ግብር የሚሰበሰብበትን ስርዓት የዘረጋው መመሪያው ገዢና ሻጭ የስም፣ ንብረት ዝውውርና የኪራይ ውል ሲፈጽሙ ያገናኛቸውን ደላላ የንግድ ፈቃድና የግብር ከፋይ መለያ ቁጥር፣ የምስክር ወረቀት እንዲያቀርቡም ያዛል። በክልሉ ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ ሰሞኑን ተፈርሞ ለዞንና ከተማ ገቢዎች መምሪያዎች የተላለፈው መመሪያ ፈቃድ ያላቸው ደላሎች ከዚህ ቀደም ቁርጥ ግብር ሲከፍሉበት የነበረውን አሰራር የሚቀይር ነው። በአዲሱ መመሪያ መሰረት በክልሉ የሚገኙ ደላሎች 30% የገቢ ግብርና 10% turnover tax የሚከፍሉበት የተሳተፉበት የንብረት ዝውውር ወይም የኪራይ ውል እንደጸደቀ ነው። መመሪያው የማይንቀሳቀስ ንብረት ሽያጭና ኪራይ ወይም የአክሲዮን ሽያጭ ላይ ተፈጻሚ የሚሆን ነው ተብሏል። የክልሉ ገቢዎች ቢሮ ይህንን መመሪያ ያወጣው ብዛት ያላቸው ሰዎች ያለ ሕጋዊ ንግድ ፈቃድ የድለላ ዘርፉን እየተቀላቀሉ መሆኑን፣ ይህም ግብይት ስርዓቱ ጤናማ እንዳይሆን በማድረጉ ነው ተብሏል። ሕጋዊ ፈቃድ አውጥተው ከሚንቀሳቀሱት ይበልጥ ገበያ ውስጥ ያሉት ፈቃድ የሌላቸው ናቸው ያለው ቢሮ በዚህ መመሪያ ገቢ ከመሰብሰብ ይልቅ የግብይት ስርዓቱን ጤናማ ለማድረግ ዓላማ እንዳደረገ ታውቋል። በብዛት እየተንቀሳቀሱ ያሉትን ፈቃድ የሌላቸው ደላሎችን ለማግኘት ሲባል ቢሮው ስርዓቱን ገዢና ሻጭ ላይ ለማጥበቅ ውሳኔውን አስተላልፏል። ገዢና ሻጭ መሃል ስንቆም ነው ደላላውን ማግኘት የምንችለው ሲል ቢሮው ገልጿል። መመሪያው በድለላ የተሰማሩ ሰዎች ላይ የጣለውን ግዴታ ሕጋዊና እውቅና መያዝ፣ ገቢን ማሳወቅና ግብርን መክፈል የሚሉ ናቸው። ሻጭና ገዢ በአንጻሩ ያሻሻጧቸውን ወይም ውሉ እንዲፈጸም የረዷቸውን ደላላ ማንነት የማሳወቅ፣ የድለላ ክፍያውን በባንክ ፈጽመው ለቢሮው ማቅረብ እንዲሁም ውል ለመፈጸም ሲመጡ የደላላውን ሕጋዊ ፈቃድ አያይዞ የማቅረብ ግዴታ አለባቸው ተብሏል። ገዢና ሻጭ የተገናኙት ሕጋዊ ፈቃድ በሌለው ደላላ ከሆነና ለዚህ አገልግሎት ክፍያ ከፈጸሙ 30% የገቢ ግብር፣ 10% turnover tax የመክፈል ግዴታ ተጥሎባቸዋል ማለት ነው። በአንጻሩ የአገልግሎት ክፍያውን መክፈል የሚጠበቅባቸው ያገናኛቸው ደላላ የንግድ ፈቃድና የግብር ምስክር ወረቀት ሲያቀርብ ብቻ እንደሆነ በመመሪያው ሰፍሯል። ያለ ደላላ ተገናኝተው ግብይት የፈጸሙ ግለሰቦች የገቢ ግብር የመክፈል ግዴታ የለባቸውም። ነገር ግን በደላላ ይህንን ሳያሳውቁ ከተገኙ ደላላው ይከፍል የነበረውን የገቢ ግብርና turnover tax በእጥፍ እንደሚከፍሉ መመሪያው ደንግጓል። በየደረጃው ያሉ የገቢ ተቋማት ግብይቱ ያለ ደላላ እንደተፈጸመ ተገልጾ የቀረበ ውል ላይ በ intelligence እና ክትትል ባለሙያዎች የማረጋገጥ ኃላፊነት ተጥሎባቸዋል ብሏል። በዚህ መሰረት እንግዲህ በአማራ ክልል ውስጥ የሚፈጸሙ የትኛውም ሽያጮች ደላላ የሚገባባቸው ከሆነ፣ በህጋዊ ደላላ ከሆነ ህጋዊ ደላላዎቹ መረጃቸውን በማቅረብ ግብር የሚከፍሉ ይሆናል። እነዚህ ደላላዎች ህገወጦች ከሆኑ ግን ሻጭና ገዢ ናቸው ግብሩን የሚከፍሉት ማለት ነው። ስለዚህ ይህንን ከግምት በማስገባት መንቀሳቀስ ያስፈልጋል ማለት ነው። ዛሬ በሁለተኛነት የምንመለከተው መንግስት ለሰራተኞች የታክስ ቅነሳ እንዲያደርግ መጠየቁን የሚመለከት ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ መንግስት የሰራተኛውን የኑሮ ጫና ታሳቢ በማድረግ በቅጥር ገቢ ላይ የሚጣለውን የግብር ምጣኔ እንዲቀንስ የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ ማቅረቡን አስታውቋል። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ እንዳስታወቁት በ19ኛው የኢሰመኮ መደበኛ ጠቅላላ ጉባኤ ላይ በተቀመጠው አቅጣጫ መሰረት ሰራተኛው ዝቅተኛ የደሞዝ ወለልን ጨምሮ ካለው የኑሮ ውድነት አንጻር የስራ ግብር እንዲቀንስ መንግስትን ይጠይቅ የሚል ጥያቄ ቀርቧል። ሰራተኛው በቀን 3 ጊዜ ቀርቶ አንድ ጊዜ በልቶ ማደር ያልቻለበት ደረጃ ላይ ደርሷል ያሉት አቶ ካሳሁን መንግስትን በጀት አውጥተህ ደጉም ማለት ስለማይቻል በሌሎችም ሀገሮች የኑሮ ውድነት ሲከሰት እንደሚደረገው ሁሉ የስራ ግብር ምጣኔ መቀነስ እንደሚጠበቅበት አስረድተዋል። በፌዴራል ገቢ ግብር አዋጅ 983/2008 እንደተደነገገው ማንኛውም ተቀጣሪ የሚያገኘው ጠቅላላ የወር ገቢ ከ600 ብር በላይ ሲሆን ከ10% አንስቶ እስከ 35% የሚደርስ የግብር ምጣኔ ይጣልበታል።
ወርሃዊ ገቢው ከ600 ብር በላይ ከሆነ ሰራተኛ የስራ ግብር እንደሚቆረጥበት ያስታወቁት አቶ ካሳሁን ካለው ወቅታዊ የኑሮ ውድነት አኳያ ምጣኔው የተቀመጠበት የወር ገቢ ከፍ ሊል ይገባል ብለዋል። መንግስት ሰራተኛውን መደገፍ ከፈለገ አንዱ ማድረግ የሚችለው በዚህ አይነት መንገድ መሆኑን አስታውቀዋል። ይህም ብቻ ሳይሆን ከ10,900 ብር በላይ ወርሃዊ ገቢ በሚያገኙ ሰራተኞች ላይ የሚጣለው የ35% የግብር ምጣኔ ዝቅ ሊል እንደሚገባው የኮንፌዴሬሽኑ ፕሬዝዳንት አስረድተዋል። ከቦታ ቦታ ተንቀሳቅሰው የሚሰሩ የድርጅት ሰራተኞች በወር የሚያገኙት የትራንስፖርት አበል ከ600 ብር በላይ ከሆነ ግብር እንደሚጣልባቸው የተናገሩት አቶ ካሳሁን በቀን ቢሰላ ከ20 ብር የማይበልጥ ገንዘብ እንደ ተጨማሪ ገቢ ተቆጥሮ ከላዩ ላይ ተቀናሽ መደረጉ ፍትሐዊ አይደለም ብለዋል። ሌሎችም ከስራ ግብር ጋር የተያያዙ ጥያቄዎችን የኮንፌዴሬሽኑ ጠቅላላ ጉባኤ በሰጠው አቅጣጫ መሰረት ለጠቅላይ ሚኒስትር ጽሕፈት ቤት በጽሁፍ መቅረቡ የተገለጸ ሲሆን አዋጁ በገንዘብ ሚኒስቴር የወጣ ስለሆነ ለገንዘብ ሚኒስቴርም እንዲሁ ምጣኔው እንዲሻሻል በቀጥታ ደብዳቤ መጻፉ ታውቋል። ከዚህ በተጨማሪም ለስራና ክህሎት ሚኒስቴር እንዲሁ ጥያቄው መቅረቡን አቶ ካሳሁን ተናግረዋል። የኑሮ ቀውስ በሚኖርበት ወቅት የስራ ግብር ምጣኔ እንዲቀንስ መጠየቅ በድሃ ሀገሮች ብቻ ሳይሆን ባደጉ ሀገሮች የሚጠየቅ መሆኑን ያስታወቁት ፕሬዝዳንቱ የኮንፌዴሬሽኑ ጥያቄም ከዚህ አኳያ የሚታይ መሆኑን ገልጸዋል። ከዚህ በተጨማሪ የደሞዝ ወለልን በተመለከተ ጥያቄ ኮንፌዴሬሽኑ ቀደም ብሎ ለሚመለከታቸው መስሪያ ቤት ማቅረቡ ይታወቃል። ዝቅተኛ የደሞዝ ወለልን በሚመለከት በረቂቅ ደንቡ ላይ ውይይት እንደተደረገ፣ ረቂቁም በቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ለሚኒስትሮች ምክር ቤት ቢቀርብም ታይቶ ወደ ስራ አለመግባቱን ያመላከተው ኮንፌዴሬሽኑ፣ ነገር ግን ዝቅተኛ የደሞዝ ወለል አንዱ የኑሮ ውድነት መነሻ በመሆኑ ደንቡ በሚኒስትሮች ምክር ቤት አማካኝነት እንዲወጣ ለጠቅላይ ሚኒስትር ዶክተር አብይ አህመድ ኢሰመኮ ደብዳቤ መጻፉ ታውቋል። እንግዲህ ተመልካቾቻችን ለዛሬ ያቀረብንላችሁ ሁለት መረጃዎች እነዚህ ናቸው። የመጀመሪያው ከደላሎች ጋር በተያያዘ የአማራ ክልል ያስተላለፈውን ውሳኔ ተመልክተናል። በዚህ ውሳኔ መሰረት በህገወጥ መንገድ የሚሰሩ ደላሎች ግብር ስለማይከፍሉ ገዢና ሻጭ በእነሱ ምትክ ግብር እንዲከፍሉ የሚያስገድድ መመሪያ የአማራ ክልል ማውጣቱን በመጀመሪያው መረጃችን ገልጸናል። በሁለተኛው መረጃችን ደግሞ ኢሰመኮ ለሰራተኞች የገቢ ግብር ቅነሳ እንዲደረግ ጥያቄ ማቅረቡን የሚገልጽ መረጃ ይዘንላችሁ ቀርበናል። ለዛሬ ያቀረብንላችሁ መረጃዎች እነዚህ ናቸው። ሌሎች መረጃዎችን ለማግኘት አዲስ ቢዝነስን subscribe አድርጉ። ቸር እንሰንብት።